ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለማክሰኞ ሰኔ 21 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የፌዴራል መንግስቱንና የህወሓትን ድርድር በተመለከተ በስፋት መረጃ ይዘናል። የኢትዮጵያና የሱዳንን ድንበር ውዝግብ በተመለከተም የምናጋራችሁ ይኖረናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን ተሰይሟል። የፌዴራል መንግስት ለ19 ወራት ሲፋለመው ከቆየው ህወሓት ጋር የሚደራደር ቡድን መሰየሙን ያስታወቀው ትላንት ሰኔ 20 ምሽት ላይ ነው። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው የሰላም ተደራዳሪ ቡድን ሰባት አባላት አሉት። እነዚህም ራሳቸው አቶ ደመቀ መኮንን ጨምሮ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የመረጃና ደህንነት ዳይሬክተሩ አቶ ተመስገን ጥሩነህ፣ የአፋር ክልል ብልጽግና ፓርቲ ከፍተኛ አመራሩ አምባሳደር ሐሰን አብዱልቃድር፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ ሌተናል ጄኔራል ብርሃኑ በቀለና የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበርን አካቷል። ተደራዳሪዎቹ ይፋ የተደረጉት ያለፉትን 2 ቀናት ስብሰባ ላይ የቆየው ገዢው ብልጽግና ፓርቲ ስብሰባውን ማጠናቀቁን ተከትሎ ነው። የብልጽግና ፓርቲ ማዕከላዊ ኮሚቴና የፓርቲው ስራ አስፈጻሚ ኮሚቴ ከስብሰባው በኋላ የሰሜኑን ጦርነት በሰላማዊ መንገድ ለመፍታት አቅጣጫ ማስቀመጡን አስታውቋል። የፓርቲው አባል ዶክተር ጌዲዮን ጢሞቴዎስ እንደተናገሩት ፓርቲያቸው የሰሜኑ ጦርነት የሰላም ሂደት በሀገር ውስጥ መፍታት ካልተቻለ የአፍሪካ ህብረት ብቻ እንዲመራው አቅጣጫ አስቀምጠዋል። ዶክተር ጌዲዮን እንዳሉት ፓርቲው ባስቀመጠው አቅጣጫ መሰረት የሰላም አማራጩ ህገ መንግስታዊና ህጋዊነትን የሚያስከብር መሆን እንዳለበት፣ የሀገር ክብርን የሚያስጠብቅ መሆን እንዳለበትና በሀገር ውስጥ መፍታት ካልተቻለ በአፍሪካ ህብረት ጉዳዩ መታየት እንዳለበት ውሳኔ ተላልፏል። በተጨማሪም ትንኮሳዎች ካሉ ህግ አስከባሪው አካል እርምጃ እንዲወስድ ውሳኔ መተላለፉን ያነሱት ዶክተር ጌዲዮን ህዝቡ ለዚሁ ተሳታፊ እንዲሆንም ጥሪ አስተላልፈዋል። 19 ወራት ያስቆጠረውን የፌዴራል መንግስትና ህወሓት ጦርነት በሰላም ለመቋጨት በቅርብ ጊዜያት ንግግር መጀመሩን የሚያመለክቱ መረጃዎች ከሁለቱም አካላት ሲወጡ መቆየቱ ይታወሳል። በአሸማጋይነት የአፍሪካ ህብረት የምስራቅ አፍሪካ መልእክተኛ ኦሉሴጉን ኦባሳንጆ በተደጋጋሚ አዲስ አበባና መቀሌ ቢታዩም እስካሁን ድረስ አይነተኛ መፍትሄ ላይ ስለመደረሱ የተነገረ ነገር አልነበረም። ኦባሳንጆ በመጨረሻው መግለጫቸው የሽምግልና ሂደቱ አዝጋሚ መሆኑን ጠቁመው የሰላም እድል መኖሩን ግን አያይዘው ገልጸዋል። ሆኖም ህወሓት ባወጣው መግለጫ የኦባሳንጆ አሸማጋይነት ላይ ጥርጣሬ እንዳለው ያመለከተ ሲሆን ህዝባችን ከዶክተር አብይ ጋር ቀረቤታ እንዳላቸውም ሳያውቅ ቀርቶ አይደለም ብለዋል። ከህወሓት መግለጫ በፊት ሁለቱ አካላት በታንዛኒያ አሩሻ ድርድር ሊያደርጉ ነው የሚል መረጃ የወጣ ቢሆንም ህወሓት ግን በኬንያ ለሚካሄድ ሽምግልና ነው ዝግጁ የሆንኩት ብለዋል። በቅርቡ በፓርላማ የቀረቡት ጠቅላይ ሚኒስትር አብይ አህመድ መንግስታቸው እስካሁን ድረስ ከህወሓት አመራሮች ጋር የትም ሀገር ላይ እንዳልተገናኘ ተናግረዋል። ነገር ግን ፓርቲያቸው ጉዳዩን የሚመለከት ቡድን በምክትል ጠቅላይ ሚኒስትር ደመቀ መኮንን መሪነት ማቋቋሙን ጠቁሞ ነበር። ገዢው ፓርቲ ብልጽግና በትላንትናው ዕለት ይፋ ያደረገውን ተደራዳሪዎች አስመልክቶም ሆነ ተያያዥ ጉዳዮች ላይ በህወሓት በኩል ይፋ የተደረገ ነገር የለም። ወደ ሌላኛው መረጃችን ስናልፍ ኢትዮጵያ የሱዳን ወታደሮች የተገደሉት ወደ ድንበር ዘልቀው በመግባታቸው ነው ብላለች። የሱዳን ወታደሮች የተገደሉት በሚሊሻዎች መሆኑን የኢትዮጵያ መንግስት አስታውቋል። ሱዳን ሰባት ወታደሮቿ በኢትዮጵያ ጦር እንደተገደሉባት መናገሯ ይታወሳል። የውጭ ጉዳይ ሚኒስቴር ትላንት ማምሻውን ባወጣው መግለጫ በኢትዮ ሱዳን ድንበር ከሰሞኑ በተፈጠረው የሱዳን ወታደሮች ሞት ማዘኑን አስታውቋል። ሚኒስቴሩ በመግለጫው እንዳለው ድርጊቱ የተፈጠረው በሱዳን መከላከያ ሰራዊትና በአካባቢው ባሉ ሚሊሻዎች መካከል መሆኑን ጠቅሶ በተፈጠረው የሱዳን ወታደሮች ሞት ማዘኑን ገልጿል። ከ5 ቀናት በፊት የሱዳን ጦር በህወሓት በመታገዝ ወደ ኢትዮጵያ ድንበር በመግባት ችግር ለመፍጠር ሲንቀሳቀሱ በሚሊሻዎች ጥቃት እንደደረሰባቸው የገለጸው የውጭ ጉዳይ ሚኒስቴር መግለጫ ጉዳዩ በቀጣይ እንደሚመረመርም አስታውቋል። በሱዳን በኩል ግን የውጭ ጉዳይ ሚኒስቴር ያወጣውን መግለጫ ተቀባይነት እንደሌለው ተገልጿል። ከዚሁ ጋር በተገናኘ ሌላ ዜና የሱዳን ጦር አዛዥ ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር መጎብኘታቸው ተሰምቷል። የሱዳን ጦር አዛዥና የሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር ሌተናል ጄኔራል አብዱልፈታህ አልቡርሃን ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር ጎብኝተዋል። ቡርሃን ትንሹ ፋሻጋ ተብሎ በሚጠራው አካባቢ በሚገኙት አልቡስራና ዋድኮሊ አካባቢዎች የሚገኘውን የሀገራቸውን ጦር ነው ትላንት ሰኔ 20 2014 የጎበኙት። ጉብኝቱ ሱዳን ወታደሮች የተገደሉብኝ ማለቷን ተከትሎ የተካሄደ ነው። በመጨረሻም ከቀናት በፊት በዋስትና የተለቀቀው ጋዜጠኛ የሰው ሽመልስ በድጋሚ መታሰሩ ተሰምቷል። የቀድሞ የኢትዮ ፎረም አዘጋጅ ጋዜጠኛ የሰው ሽመልስ ዛሬ ማለዳ ከመኖሪያ ቤቱ ሲቪል በለበሱ ሰዎች መወሰዱን ጠበቃው ታደለ ገብረመድህን ገልጸዋል። ጋዜጠኛ የሰው ሽመልስ ባሳለፍነው ሳምንት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በተሰጠው የዋስትና መብት ከእስር መፈታቱ ይታወሳል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።